ትማራለህ? ጨርሰሃል? አልተማርክም?
ጀምሬ አቁሜያለሁ።
ለምን ነው ጀምረህ የምታቆመው?
የ process ላይ እየጠበኩ።
የውጭ process አሜሪካ ልትሄድ?
አዎ።
ንክፈትልህ?
አሜን።
ልትሄድ ነው ወደ ውጭ አሜሪካ?
አዎ።
ከማን ጋር ነው የመጣኸው? እናት አቤት እናት እዚህ ልጅ እዛ። ልጅሽ ነው? ዋጋ ከፍለሽበታል።
አዎ።
ለዚህ ልጅ ያልከፈልሽው ዋጋ የለም። እግዚአብሔር በካሳ ይምጣ ወደ አንቺ።
አዎ።
ይሂድ።
ይሂዳው።
እኔ ግን ከመሄዱ በፊት አንድ መቋረጥ ያለበት ነገር አለ።
እሺ።
ሞባይል አለክ?
አዎ።
ስጠኝ እስቲ ሞባይል። ምንም ሞባይል እማዬ አልወስድም። የልጄ ሞባይል ልትወስድ ነው እንዴ? ደግሞ እንደገና ልታስገዛ ነው እንዴ? እንዳት ልወስድ አይደለም ልጸልይ ነው። ይሄ ልጅ ሰይጣንም ይፈልገዋል፣ እግዚአብሔርም ይፈልገዋል። የማትፈልገው ምንም አይነት ግንኙነት ማድረግ የማትፈልጋቸው መስመሮች ናቸው የሚዘረጉት አንዳንዴ።
ትክክል።
እና confused ያደርግሃል።
አዎ።
በጥበብ ነው ማወራው ማሚ እዚህ ስላለች።
ትክክል።
እዚህ ቤት እውነት ይነገራል፣ ትታከማለህ። አላስፈላጊ ነገር ከህይወት ላይ ይቆረጣል እና ትረባበሻለህ አንዳንዴ።
አዎ።
ውስጥ ያለው ሰላም እስኪናጋ ድረስ ነው።
ትክክል ነው።
ምንም ዝርዝር አላወራም፣ አይዞክ። ይሄ መስመር ይቋረጥ፣ ተከትሎ ከአሜሪካ ሄዶ ግራ እንዳያጋባክ።
ይቋረጥ። አሜን።
እፉ ነው የምትሉ አንዳንዴ እንደው።
ትክክል ነው።
እውነት ነው ውሸት ነው?
እውነት ነው። እውነት ነው።
መቼም አንድ ቤት አልኖርም። ማሚ ነግረሽኛ ስለሱ
የመጣው እሱ ለእኔ ነው የመጣው።
እ?
እኔ በቀደም ተጸልዮልኝ ነበር ታምሜ ማለት ነው። እና ያ ሁኔታ ስላልቆመልኝ ዛሬ ድጋሚ መጣን ማለት ነው ይዞኝ
እንጂ ምንም የነገርሽኝ ነገር የለም።
አይ።
ልጸልይለት። ይሄ ሚስጥር ታውቂያለሽ? ልጅሽ አውርቶሻል?
አላቅም።
እንግዳ ነገር ነው አይደል?
አዎ።
ደግሞ ልጄ ምንድን ነው ብለሽ እንዳትጠይቂ፣ እንዳትጠይቂ።
እሺ።
አይጠይቅ አይጠይቅም በሏት።
ጠየቅም።
አዎ። ና እዚህ ጋር ለእሱ ብቻ ጸልያለሁ። እግዚአብሔር የብዙዎቻችሁን ልጆች ታሪክ ይቀይራል። በእግዚአብሔር ፊት እኮ ነው የቆምኩት። በዚህ ልጅ ላይ የእግዚአብሔርም ዓይኖች አርፈዋል። ሰይጣንም ደግሞ ከእግዚአብሔር ዓለም ለማስወጣት ያላደረገው፣ ያልቆፈረው፣ ያልዘረጋው መስመር የለም። ጌታ እንደዚህ አለኝ፣ chain ኡን ዛሬ በጥሰዋል። ሰላም ሆነ። በሰላም ሰዓት ስታየው ትበሳጫለህ።
ትክክል ነው።
አንዳንዴ የትንንቀ መልስ ትሰጣለህ።
ትክክል ነው።
እንተዋወቃለን።
አንተዋወቅም።
ደውለኝ ነግረሃል። እባክሽ ነቢይ እንዲህ ተቸግሬያለሁ፣ በዙ አስቸገሩኝ ብለኸኛል።
አላልኩም።
በቃ ቀን ነው ዛሬ።
አሜን።
ይወድሃል ጌታ።
አሜን።
በህይወት ላንተ የሚኖሩ ልጆች ሰባት ናቸው። ያንተ ልጆች።
አሜን።
የሰባት ልጆች አባት ነህ አንተ።
አሜን።
እንዴት ነው? ምንድን ነው የምታወራው? ቅዠት ነው ምንድን የምትናገረው እንዳትለኝ እሺ።
እሺ።
እኔ እግዚአብሔር ሴት ነኝ።
አሜን።
ዛሬ ላይ የማወራክ ነገር ምናልባት አእምሮክ ሊቀበል ይከብድ ይሆናል። ምክንያቱም የዛሬ ሰው ስለሆንክ። እኔ ግን አሁን የማወራው ነገን ከነገ በስቲያ ያሉ ቀናቶቹን በእጁ ከያዘው ከእግዚአብሔር ዓለም ነው ማወራው።
አሜን።
ይሄ እግዚአብሔር እንደዚህ አለኝ፣ በነጮችም አለኝ፣ በጥቁሮችም አለኝ። ይሄ አእምሮ ምሁር አእምሮ ነበር።
ልክ ነው።
ጭንቅላቱ በጣም ሰነፍ ተማሪ አይደለም።
አዎ።
በጣም ጎበዝ ተማሪ ነው። ትምህርቱን ያስተጓጎለው ይሄ የውጭ ጉዳይ ነው እንጂ ምንም የሆነ ስነ ምግባር ላይ ችግር ኖሮበት ምናምን አይደለም።
አዎ። የለበትም። አዎ።
የውጭ ጉዳይ ስለሆነ ነው ትምህርቱን ያቋረጠው። እግዚአብሔር ግን እንደዚህ አለኝ፣ ተጽዕኖ አምጪ አድርጌ ባርኬዋለሁ። ከአራት ሴቶች የሚመጣ ቆርጫለሁ። ስንት ናቸው?
አራት።
ታውቃቸዋለህ? ቀናውብህ። እኔ አሁን አንተ እንደዚህ ሳይ አንተን አይደለም አሁን እያየሁ ያለው፣ ምን ሆና ነው የምታይ እንዳትለኝ፣ ጌታን ነው የምነግርህ። ያ ትልቁን ሰውዬ ነው ማየው።
አሜን።
ያ እግዚአብሔር እድሜ ሰጥቶት አሃ ቀኛችሁ ከፍ አድርጉና አልቆልሃል በሉት፣ ጨምሮለት። ከዚህ በኋላ የአንተ ጉዳይ ያለምንም አዘግይ ያለምንም ከልካይ እግዚአብሔር ጣልቃ ስለገባ ነገር ተፈጸመ።
አሜን።
ዘርጉ እጆቻችሁ። አላስፈላጊ text ኦች፣ አላስፈላጊ መስመሮች በሙሉ የወንድሜን አእምሮ ለመረበሽ እየተደረጉ ያሉ ድርጊቶች በሙሉ ዛሬ ይቁሙ። መስመራቸውን ዘግቻለሁ። እግዚአብሔር ሁለት ወንድ ልጆችንና አምስት ሴት ልጆችን ይሰጥሃል።
አሜን።
ባንተ ዘመን እግዚአብሔር ይከብራል።
አሜን።
ባንተ ዘመን ድሆች እንጀራ ይበላሉ።
አሜን። አሜን። አሜን።
እግዚአብሔር እንደዚህ ያለኝ የወላጅ ከሰባት ልጆች ውጪ የወላጅ አልባ ህፃናቶች አባት አደርግሃለሁ።
አሜን። አሜን።
በሩ ይከፈት። ቀጠሮ መቼ ነው ያለክ? አሁን በቅርብ ቀጠሮ አለክ?
አዎ።
መቼ ነው የምትገባው?
በቅርብ ጊዜያት ውስጥ፣ ወር በማይሞላው ጊዜ ውስጥ ቀጠሮ አለኝ።
ትገባለህ። በዛው ብን ብለህ እንድትሄድ ልጸልይ፣ እንዳትመለስ ወደዚህ።
አሜን። አዎ። አዎ። አሜን።
ምክንያቱም ጊዜ ተበላ።
አዎ።
ይሄድ ባትሉም ይሄዳል። ይሄ ዘይት ያፍጥነው ብዬ ቃል አውጥቻለሁ። ጉዳዩን የሚያዩ ጉዳይ አስፈጻሚዎች በሙሉ
ስትጸልይ የሆነ በመጻጻፍ አንተን attack ያደረገህ መንፈስ አለ፣ ገባ? እና ከዛ ጊዜ ጀምሮ ትምህርት አስጠላህ እና ይሄ መርገም ዛሬ ተሰበረ።
አሜን።
እስቲ ተሰበረ በለው አንዴ። ማን ነው ስምህ?
ቅዱስ።
በስመ አብ።
ሳታውቀው ትቆጣለህ።
አዎ።
ትንሽ ነገር ይሄ ክፉ ስራ ነው፣ ፍላጻ ነው። አሁን ከነ ምንጩ ከነስሩ ዛሬ ነቀል ነው።
አሜን።
እስቲ ጩሁና ተነቀለ በለው አንዴ።
ተነቀለ። ቅዱስ ግሩም ስም አለክ።
አሜን።
የሁለት ወንድ ልጆች የአምስት ሴት ልጆች አባት። ከዛ ውጪ ግን እችን ጽፈ ያዝ። አሁን ማወራክ ተዘጋጅተህበት አይደለም። እግዚአብሔር ሲያወራ ነገ ሊያደርስ ነው የሚያወራው።
አሜን።
ቀኗን ጽፈ ያዝ፣ ትንቢቱን ጻፍ፣ ቸርቹን ጻፍ። በህይወት ላይ ሲሆን በሕያው እግዚአብሔር ፊት ቆሜያለሁ። የሚገርም ነው። አንተ አሜሪካ ምድር ላይ ይኸው መኖሪያ ክርችም ብለህ እስከ ሞት ዕለት እዛ ትኖራለህ። ለተወሰኑ አመታቶች ትኖራለህ። ከዚያ ወደዚህ ሀገር ትመጣለህ። እዚህ አገር ላይ እግዚአብሔር የብዙዎች አባት፣ እንጀራ ለሚፈልጉ እንጀራ፣ ዳቦ ለሚፈልጉ ዳቦ፣ መማር ለሚፈልጉ መማር፣ እንዲህ አድርጎ በእንዲህ አይነት ባርኮት የኢትዮጵያ በረከት አድርጎ ይቀባሃል።
አሜን። አሜን። አሜን።
ተፈጸመ። አንድ ሁለት ሶስት ስምንቴ ነው የማደርገው። አራት ና አምስት ስድስት ሰባት ስምንት። ስምንቱ ስምንት ጊዜ ለምን አደረግሽ ብትሉ አንዱ የሚስቱ ነው፣ ሰባቱ የልጆቹ ነው። በሩ ተከፈተ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ጸሎት ጸልያች ታውቂያለሽ? እማ የጸሎት ጓድ ማላጅ ማልደሽ ታውቂያለሽ?
አዎ፣ ማላጅ ነበርኩ።
ማላጅ ኃይለኛ ምልጃ ምድሬን ኢትዮጵያን ክብርህ ትውልድ ይነሳ፣ እሳት ምድራችን ላይ ይንደድ፣ ወንጌል በጽድቅ ይሰበክ። እንዲህ አይነት ጩኸት ጮኻችሁ ታውቃላችሁ? አሁን ዘመኑ የእናንተ ነው።
አሜን ሃሌሉያ።
ባጭ ባጭ አድርጋ አሁን ይሄ ምልጃ ቆሟል፣ ቆየት ብሏል።
እውነት ነው።
አመታቶችም ተቆጥረዋል። የተቆጠሩ ነው አመታቶች።
እውነት ነው።
አዎ።
ትቼዋለሁ።
ለምን ነገርሽኝ? እማዬ? አሁን ቆይ ለምን እሺ እንተዋወቃለን?
አንተዋወቅም።
ታዲያ ይሄን የጀመረው ማን ነው?
እግዚአብሔር ነው።
ታዲያ በማን ምክንያት እንዳቆምሽ እሱ መናገር አይችልም?
ይችላል።
እና ታዲያ እግዚአብሔር ሲያወራ አጋዥ አያስፈልገውም።
አዎ፣ እውነት ነው።
አጨብጭበ ክብር ስጥልኝ። ዛሬ ጥግ ይዘሻል እማዬ። በቃ ብቻዬ ነው የምጸልየው አልሽ። ህብረት አያስፈልገኝም አልሽ።
እውነት ነው። እውነት ነው።
የዚያኔ ይነድ የነበረ፣ የዚያኔ ይጮህ የነበረ፣ የዚያኔ ይቀጣጠል የነበረ መስዋዕት ልቆጭ ብቻዬን ብትክ እግዚአብሔር ይመስገን በሽበሽ ነው ሁሉም፣ ቴሌቪዥኑ በሽበሽ ነው። በቃ ማሚ ያን አገልግሎት አቁማ ቁጭ ብላለች ቤት ውስጥ። እውነት ነው ውሸት ነው?
እውነት ነው። ትታለች። ፊልም ነው የምታየው።
ትታለች ማሚ ትታለች። መቶ ብቻ ነው ምን ችግር አለ ቴሌቪዥኑ ያለው ብላ በቃ ቤት ውስጥ መንፈሳዊ ነገር ብቻ ነው የምታየው። አቁማለች ጸሎት። ምርኮዋ ይመለስ።
አሜን ይመለስ።
ቆጭሻል አንዳንድ ጊዜማ ዋይ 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 ዋይ። እግዚአብሔር እንደዚህ ያለኝ እንደገና ምርኮ እመልሳለሁ።
አሜን። ኡፍ፣ ኢየሱስ።
ምንም የጎደለብሽ እንዳይደለሽ ጌታ እየተናገረኝ ነው ያለው።
ከትንሽ እስከ ትልቅ የባረከልሽ እናት እንደሆንሽ፣ ብዙ ዘመናቶችን ከእግዚአብሔር እጆች እየወሰድሽ፣ ከእግዚአብሔር እጆች እየከበርሽ፣ ከእግዚአብሔር እጆች እየቆጠርሽ እዚህ የደረስሽ እናት እንደሆንሽ ጌታ እያወራኝ ነው ያለው።
እውነት ነው። እውነት ነው።
ጌታ እንደዚህ አለኝ፣ ቀጣይ ጊዜ ላይ አለኝ ምርኮዋን እንደገና እመልሳለሁ። የጠፋ እሳት ነው ማየው። ከቅድም ጀምሮ ነብዩ እየሰበከ እያለ ፍም የመሰለ ግን ፍም ያለ ይመስላል አመድ የሆነ እሳት አይ ነበር። ዝም ብዬ ምንድን ነው ላለው ትማልድ ነበር፣ ብዙዎችን ታስመልጥ ነበር፣ ለብዙዎች ደጀን ነበረች፣ የብዙዎች እንቆቅልሽ ይፈታ ነበር።
እውነት ነው። እውነት።
አሁን ግን አጭ ብላ በሆነ ሰው ከልካሻ ምክንያት እግዚአብሔር አሁን ምክንያት ቢጠይቅ ራሱ እግዚአብሔር ፊት ምክንያት የማይሆን ነገር።
እውነት ነው።
ከኔ ጋር አንድ ጸሎት እናቴ እንጸልይ። ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ ለእኔ የታመንክ ጌታ ነህ።
አንተ ለእኔ የታመንክ ጌታ ብቻ
ለእኔ ብቻ አይደለም ለልጆቼም ለልጅ ልጆቼም ደግ ነህ።
ለልጅ ልጆቼም እውነት ነው። ትክክል ነው። ብዙ አድርጎልኛል።
አከብርሃለሁ።
አሜን።
ደግ ነው ጌታ።
እውነት ነው። ልጆቼን የልጅ ልጆቼን ሁሉ ባርኮልኝ።
ብዙ አይተሻል። በስመ አብ፣ እኔ በጣም blessed የሆነች ሴት እናት እንደሆነች ነው ምንም።
እውነት ነው።
ታዲያ ምን ያደርጋል እሳት ካልነደደ?
እውነት ነው። በሰው
እሳት ውስጥ ሙቀት አለ። አንተ እሳት ለብዙ ነገር ያስፈልጋል።
እውነት ነው። አገልግሎት ትቼ ነው።
ሁሉ ቆሟል። ጌታ እንደዚህ ያለኝ፣ ልጄ ሆይ ተመለሽ፣ ምሕረት አድርጊ፣ እፈልግሻለሁ።
እሺ።
እሳቱ እንደገና ይንደድ፣ ምርኮዋ ይመለስ።
አሜን ይንደድ። አሜን ይመለስ።
ተነጠቀች በትንሽ ምክንያት። ምክንያት እኮ አይደለም። አሁን እግዚአብሔር ፊት ቢቆይ በቂ የሆነ ምክንያት አይደለም። የሚያም አሳ ከውሃ ከወጣ በኋላ አሳ ይመስላል፣ ግን የሞተ ነው ይመስላል እኮ። አሳም ስታዩ አሳ ይመስላል፣ ደርቆ ግን የሆነ አሳ ነው የምትሉ ስታዩት፣ ግን ውስጡ ምን የሆነ ነው? ከውሃ ከወጣ በኋላ አሳ ህይወት የለውም። አማኝ ከጸሎት ህይወት በጸሎት ብቻ አይደለም፣ እግዚአብሔር ከሰጠው ከመክሊቱ አደባባይ፣ እግዚአብሔር ከሰጠው ከአገልግሎቱ ስፍራ ሰው ከጎደለ ምንም ዋጋ የለውም። ስለዚህ የእናቴ ምርኮ ዛሬ ይመለስ ይመለስ። እማ ለምን ነው የማትጸልዪው?
አዎ ይመለስ። ያው ጸልያለሁ፣ ቤቴም አገልግሎት አለ። ግን ያ የበፊቱ የማላጅ አገልግሎት በተለይ በወጣቶች ዙሪያ በጣም አገለግል ነበር።
ይመለስ። ይመለስ።
ይመለስ። በሰው ምክንያት በቃ ተሰብሬ ቤት ቁጭ ብያለሁ።
ግን ይመለስ።
አሜን ይመለስ።
ይቆጭሻል እሱን ስታስብ።
እውነት ነው።
ውስጥሽ ሐዘን ነው ያለው፣ ደስታ የለም። የሆነ የከበረ ነገር እንደ ጣልሽ ነው የሚሰማሽ።
እውነት ነው።
አባቴና አምላኬ እግዚአብሔር ሆይ፣ እንደገና ሰውን ማቆም ማሰብ የምትችል ጌታ እንደገና ምርኮ ይመለስ። ወደ ኋላ ያስቀረ አንተ ድንገት ብትመጣ እንደዛ ሰነፍ መክሊቱን እንደቀበረ እንደዚያ እናቴ እንዳትሆን እንደገና ኃይሏን እንታደስ፣ አቅሟን እንደገና እንታደስ። እግዚአብሔር ፈርሶም የነበረውን መሰዊያ አበጀ ተብሎ ተጽፏልና እንደገና መሰዊያው ይሰራ።
አሜን።
ምርኮዋ ይመለስ።
አሜን።
የምታየው ህልም ምርኮ ይመለስ።
አሜን።
የተያዘባት ነገር ሁሉ ይለቀቅ። ስሚ፣ አፍሽን ስጪኝ እማዬ። በቃ ተፈጸመ። አጨብጭቡ ለጌታ ክብር።